ብሩኬ በጣም ትልቅ ችግር አለብህ። ሀይሚዬን እወድሻለሁ አፈቅርሻለሁ ማለት ምን ነው ከበደህ? ምን ነው ከበደህ? በነገራችን ላይ ከዚህ በፊት ይሄ ቪዲዮ ሰርቼበታለሁ በዚህ ጉዳይ ላይ ማለት ነው። ሀይሚዬ በጣም ነው የምትወደው ብሩኬን ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች በሙሉ እንደምን አላችሁ? ደህና ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ውድ ተመልካቾች በሀገርም ያላችሁ ከሀገር ውጭም ያላችሁ በስደት ላይ ያላችሁ ሁላችሁንም አላህ ይጠብቃችሁ። ላለው ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ ከች ብዬላችኋለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share አድርጉ። ሀሳብና አስተያየታችሁን ደግሞ comment ላይ ያስቀምጡ። ይህንን ቪዲዮ እስከ መጨረሻው ድረስ አዳምጡት። ዛሬ እንግዲህ እውነት ለመናገር እኔ ሀይሜ ስታጠፋ ሀይሜን እቆጣለሁ፣ ብሩኬም ሲያጠፋ ብሩኬን እቆጣለሁ ማለት ነው። ሁላቸውንም በጣም ነው የምወዳቸው፣ እንዲለያዩም አልፈልግም። ሁሌም በፍቅር አብሮነታቸው በቃ እንዳይለያዩ በፍቅር እንዲኖሩ ምኞቴ ነው። መቼም ቢሆን በቃ ለ prank እንኳን እንደዚህ ቀልድ ተለያየን ሲሉ በጣም ነው የሚደብረኝ የሚከፋኝ ማለት ነው። እና ዛሬ ብሩኬን አንድ ነገር ልለው ፈልጋለሁ። እሱም ምንድን ነው? ብሩኬ ሀይሜን ለምንድን ነው በቃ እንደምትወዳት ማትነግራት፣ እንደምታፈቅራት፣ እንደውም በቃ አለፍ ሲል እንደውም ቀለበት ስለምን አታስርላትም? እና እኛ ራሱ ደስ ስለምን አይለንም? የምሬን ነው ምልህ። እና ውድ ተመልካቾቼ ብሩኬ እዚህ ላይ ትንሽ ጥፋት አጥፍቷል። ለምን ብትሉ ቀለበት ማሰር ነበረበት። በቃ እንደሚወዳት ለመናገር ራሱ የሆነ በቃ ዳርዳር ነው የሚል። ሀይሚ ደግሞ ይሄንን ቃል ትፈልጋለች ትፈልጋለች ማለት ነው። በነገራችን ላይ ሴቶች ብዙ ጊዜ ዝም ብሎ በቃ የሚኖር ሰው አይፈልጉም። ሁሉንም ነገር በተግባር እንዲህ በቃ እውነቴን ነው የምላችሁ። አሁን በቃ ማንኛውም ሰው ወንድ ጠያቂ የሆነና ሴት ደግሞ ወደ ተግባር እንሄድ ነው የምትለው። ጠያቂው ወንድ ይሁን እንጂ ሴት ግን ወደ ተግባር እንግባ፣ ወደ ትዳር ዓለም እንግባ፣ ወደ ዋናው እንግባ ነው የምትለው ማለት ነው። ለምን ሴት ልጅ በተፈጥሮዋ በጣም የሆነ በቃ ጎበዝ ጀግና ነች። በቃ ከጋብቻ ውጭ ፍቅር ውስጥ ገብታ መሰቃየት አትፈልግም፣ መሰቃየት አትፈልግም። ፍቅር ውስጥ ገብታ ገና ይሆናል አይሆነኝም የእሷ ያልሆነን ነገር አስቀድማ አፍቅራ ወዳ መኖር አትፈልግም። ስለዚህ በቃ በተግባር አረጋግጣ አግብታ በጋብቻ ውስጥ ማፍቀር ነው የምትፈልገው ሴት ልጅ ማለት ነው። የራሷ ያልሆነን ነገር አፍቅራ በኋላ ላይ ያው ታውቃላችሁ ብዙዎቻችሁ እንግዲህ በቃ የራስ ያልሆነን ነገር ወዶ በኋላ መውጫው ከባድ ነው የሚሆነው እና ሀይሚዬ የእንደዚህ አይነት ጸባይ ነው የሚታይባት በነገራችን ላይ ማለት ነው። እና እንደገና ደግሞ ጎበዝ ናት። ባልተጠበቀ መልኩ ነው ብሩኬን የምትፈትነው ማለት ነው። ይህ ማለት እንዴት እንደሚወዳት እንዴት ለሷ ቦታ እንዳለው በደንብ አድርጋ ትፈትነዋለች። በ prank በቃ በ prank ሰበብ አድርጋ ማለት ነው። በደንብ አድርጋ ነው የምትፈትነውና አሁን ላይ ትናንትና ያው ወደ ቡታጅራ ሄዳለሁ ባለችበት ሰዓት ብሩኬ አብሬሽ ሄዳለሁ ባለማለቱ በጣም ቅር ብሏታል ማለት ነው። ለምን ቅር ያላልከኝም ወይም ደግሞ በቃ አብሯት እንዲሄድ ትፈልግ ነበረ ማለት ነው። አያችሁ፣ ይህ ሁሉ እንግዲህ prank ነው። እኔ ብያችኋለሁ፣ ቀደም ሲል ቪዲዮ ሰርቻለሁ ማለት ነው። ቀደም ሲል ቪዲዮ ሰርቻለሁ። የሀይሚ prank በጣም ኃይለኛና ከባድ የሆነ ነው፣ ቦምብ የሆነ ነው። ማንም መቋቋም የማይችለው prank ነው የምትሰራ። በነገራችን ላይ ማንም ሰው እንደዚህ አይነት prank ማድረግ አቅቶት አይደለም፣ ብሩኬ ስለሚያዝን ነው፣ ስለሚያዝንልሽ ነው እንጂ እውነቴን ነው የምላችሁ። እኔ ሚዛናዊ ሁኜ ነው የምፈርድ። በነገራችን ላይ ማንም ሰው እንደዚህ አይነት prank ማድረግ ያቃተው ሰው የለም። ብሩኬም ጀምሮት ነበር፣ ግን ብሩኬ ደግሞ የእሷን መጨናነቅና የእሷን መከፋት አልፈለገም። እሷ ግን ጨክን ብላና ጨካኝ ነገር ናት። ሀይሚ በጣም prank ላይ ትጨክናለች። ኧረ እስኪ ከፈዋል፣ እስኪ በቃ እንደዚህ ይጎዳል ምናምን ብላ ምንም አታስብም።
እና ያው በዚሁ አጋጣሚ ግን ብሩኬ ለእሷ ምን ያህል ቦታ እንዳለው ምናምን በደንብ አድርጋ ፈትነዋለች፣ አይተዋለች። ያው እንግዲህ ብሩኬ ደግሞ ስትኖር በፍቅር ነው ስትሄድም በፍቅር ነው ብሎ ነው ያሰበው ማለት ነው። በቃ እኔ እንደተረዳሁት ከሆነ ከኔ ጋር አብራ ብትኖርም በፍቅር ትኖር፣ መለየትም ደግሞ ስትፈልግ በፍቅር ትለይ ማለት እኔ አልጨቆናትም አላስገድዳትም በሚለው አስቦ ነው እንጂ አንቺን ጠልቶሽና አንቺን ከድቶሽ ወይም ደግሞ አንቺ ከጎኑ እንድትለይ ፈልጎም አይደለም ሀይሚዬ፣ ከዚህ ላይ ማለት ነው። አንዳንድ ጊዜ የብዙዎቻችን አስተሳሰብ ይለያል፣ አንድ አይነት አይደለም። አንዳንዱ ሰው ከህይወትህ እወጣለሁ በቃ ካሁን በኋላ አትድረስብኝ ሲባል በቃ ሙጭጭ አድርጎ የማይዝ ሰው አለ። በቃ እሷን ከተመቻት ትሄድ፣ ህይወት የግል ነው፣ እንደፈለገች መሆን ትችላለች፣ ህይወቷ የግሏ ነው፣ አላጨናንቃትም፣ አላጣብባትም ብሎ በቃ ለቀቅ የሚያደርግ ሰው አለ። So ብሩኬ ደግሞ እንደዚህ አይነት ሰው ሆኖ ነው እንጂ አንቺን ጠልቶሽ አይደለም፣ አንቺን ሳይፈልግሽ ቀርቶ አይደለም። 100% ነው የምልሽ። ግን ደግሞ ሀይሜ ማን ነበር ብሩኬ ሀይሜን እንደምትወዳት እርግጠኛ መሆን እንድትሆን እሷም ማወቅ ትፈልጋለች፣ እኛም ማወቅ እንፈልጋለን። ለዚህ ደግሞ ትክክለኛ የሆነውን ቀለበት አስረህ ታሳየናል። የቀልድም አይደለም እንደዚህ ከዚህ በፊት እንዳደረግከው አይነት ምናምን እንደዛ አይደለም። እውነቴን ነው የምላችሁ። እኔ አሁን ሀይሚን ስረዳት በጣም ተወደዋለች። በቃ በተግባር መኖር የምትፈልግ አይነት ሴት ናት ብዬ ነው የማስበው። በዚህ በቃ ዝም ብሎ እንደዚህ በወሬ ብቻ መኖር የምትፈልግ ሴት አይደለም። ያው ብሩኬም እሷን አላጨናንቃትም፣ እሷን አላጣብባትም፣ እሷን በቃ እሷን እንደፈለገች መሆን አለባት በሚል ሀሳብ ላይ ነው ያለ። ስለዚህ ደግሞ እናንተ ሁለታችሁ ግልጽ ሆናችሁ ስላልተነጋገራችሁ ነው እንደዚህ በቃ ግራ፣ አንተ የምታስበው ሌላ እሷ የምታስበው ሌላ የሆነ። ሁለታችሁ አንድ አይነት አስተሳሰብ እንዲኖራችሁ ደግሞ በቃ ልብ ለልብ የሆነ ንግግር መፍጠር ነው ያለባችሁና ቀለበት አስራችሁ ማየት እንፈልጋለን። ሀይሚና ብሩኬ ወደፊት መቼም አይተለያዩም። ጠላት ርር ይበል፣ ጠላት ርር ይበል እንጂ እናንተ አትለያዩ ማለት ነው። እውነት በቃ ሚዲያ ላይ ራሱ ድምቅ ብላችሁ እኔ ቶሎ ብዬ የምመጣ እናንተን ለማየት ነውና በጣም ነው ደስ የምትሉት። ፍቅራችሁን ያብዛው አይለያያችሁ። እና ውድ ተመልካቾቼ ደግሞ ሰላማችሁ ይብዛልኝ። ብሩኬ ለሀይሚ ቀለበት ይሰርላት፣ እውነተኛ ፍቅሩን ይግለጽላት እያላችሁ እዚህ comment ላይ እስኪ ሞቅ ሞቅ አድርጉት እና ይህንን ይመስላል ውድ ተመልካቾቼ። ኢንሻላህ በቀጣይ ቪዲዮ ደግሞ መጣላችኋለሁ። ሰላም ሁኑልኝ፣ ደህና ሁኑልኝ። አላህ ይጠብቃችሁ። ቻው።